ካህን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን። ስለ ዝማሬው የዝማሬ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዘመረ አንደበት ሁሉ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመው ምስጋና ቃለ እግዚአብሔር ይሆናል። ቃለ እግዚአብሔርን የዕለቱን ቃለ እግዚአብሔር የሚያስተምሩ መምህራችን መምህር ያዕቆብ በሲኤምሲ ቅዱስ ሚካኤል ቤተክርስቲያን ሰባኪ ወንጌል ናቸው። ለእሳቸው የሚናገሩበትን አንደበት ለእኛ የምንሰማበትን የምናስተውልበትን ሰሚ ጆሮ፣ አስተዋይ ልቦና እግዚአብሔር መንፈስ ቅዱስ ያድለን። ወደ መምህራችን።
በስመ አብ አሰሮ ለሰይጣን ሰላም ኮነ። የሰላምታችን ቃል እንዲለወጥ በትንሣኤው ያነሳን በቸርነቱ የጎበኘን ጌትነቱ እንደ ካህናት በሀብት እንደ ጣዖታት በሐሰት እንደ ነገሥታት በጉልበት አይደለ የጌቶች ጌታ የነገሥታቱ ሁሉ ንጉሥ ልዑለ ባሕርይ እግዚአብሔር አምላካችን በዚህ ሰዓት በዚህ ጊዜ እንድንነጋገር ፈቅዶልን ስላሰባሰበን ስሙ የተመሰገነ ይሁን። የነቢያት የትንቢታቸው ፍጻሜ፣ የሐዋርያት የስብከታቸው ድምዳሜ፣ የእኛ የምዕመናን የመዳናችን ምክንያት አቁራሪተ መዓት መዝገበ ረድኤት ወላዲተ አምላክ እናታችን ቅድስተ ቅዱሳን ድንግል ማርያምን ስሟ የተመሰገነ ይሁን። ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔም ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በቅድስናው የጠራቸው በረድኤቱ የሳበ በሀብቱ ያቀረባቸው እነሱም እየጸኑ በደም እየተጉ በቀለም የመሰከሩለት ቅዱሳን አባቶቻችን ሁሉ የተመሰገኑ ይሁኑ። ለእኛም እንዲገባን ከዚህ የተሰበሰባችሁ ክርስቶስ በወርቀ ደሙ የገዛችሁ በደመ መስቀሉ ያከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ አባቶችና ወንድሞች ምዕመናት፣ እናቶችና እህቶች በወደደን በፍጹም ፍቅሩ በጠራን ሳይከብደው በተሸከመን ሳይበድል በካሰልን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረቱ ቸርነቱ ከኛ ያልራቀ ቸርነቱን ከኛ ያላራቀ በትንሣኤው ያነሳን በሞቱ ሕይወትን የሰጠን አባታችን ሊቁ ቅዱስ ኤፍሬም ሶርያዊ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ክብር የክብር ክብር ይግባውና የእርሱን ሕይወት ለእኛ ሰጠን፣ የእኛን ሞት ደግሞ ለእርሱ ወሰደ እንዳሉት ሁሉ በሞቱ የገዛን በደሙ ያከበረ ያሬድ መጠነ እመ ሰኮናከ ልዑል ልዑለ ተረክበ እምነ መጠነ እመ ሰኮናከ ልዑለ ተረክበ እምነ። ውሉደ ያሬድ ሊቃውንተ ቤተ ክርስቲያን አባቶቻችን፣ ያሬድ በሙራደ ቃል፣ በጣም ይቅርታ sinusitis ስለሆንኩ፣ በሙራደ ቃል አንቀጸ ብርሃንን ውዳሴ ወግናይ ለእመ አዶናይ ቅድስት ወብፅዕት ክብርት ወልዕልት በሚልበት ጊዜ ከመሬት አንድ ክንድ ከፍ ብሎ ይበር ማለት ያዜም ነበረ ብለው የተናገሩለት ያሬድ ካህን መዘምር፣ አባ ጊዮርጊስ ዘጋስጫ ደግሞ ያሬድ ካህን መዘምር ዘበድርሳን እንዚራሃ ለቤተ ክርስቲያን፣ የቤተ ክርስቲያን ትክክለኛ ድምጿ፣ እንዚራዋ፣ መድመቂያዋ እየደረሰ የሚዘምር፣ እየዘመረ የሚደርስ ብለው ላመሰገኑት ለቅዱስ ያሬድ ክብረ በዓል እንኳን አደረሳችሁ። እስኪ ቅዱስ ያሬድን አንድ ጊዜ ተነስታችሁ አክብሩት። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። ተቀመጡ። ለምን እንደዚህ እንዳልኩ ታውቃላችሁ? ቤተክርስቲያን በጣም ብዙ ውበቷ የተስተካከለው ከልደተ ቅዱስ ያሬድ በኋላ ነው ብሎ አባቶቻችን ይነግሩናል። ምክንያት አላቸው። አንድ ቤተክርስቲያን ቤተክርስቲያን የምትባለው liturgical ሁኔታዋ የተስተካከለ ሲሆን፣ ከመጽሐፍ ቅዱስ ጋር የተጣጣመ፣ የተዋሃደ፣ የተዛመደ፣ የተዋዛ፣ የተገዛ ነገር ሲኖር ነው። በዚህ በኩል ደግሞ ቅዱስ ያሬድ መጽሐፍ ቅዱስን መሰረት አድርጎ ደስ በሚል ሁኔታ፣ ለምሳሌ ከዛሬው ብንነሳ ወበእሑድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር፣ የቅዱስ ዮሐንስ ወንጌልን የሌሎቹንም ወንጌላት የወንጌላውያን ቀጥታ ወስዶ በጣም በሚገርም ሁኔታ ሰብኮ ቤተክርስቲያንን በዚህ መንገድ ገልጿታል። ስለዚህ ቅዱስ ያሬድ ምን አለ? ማን ነው አባ ጊዮርጊስ ከእሱ በኋላ የተነሱት ምን አሉ? ያሬድ ካህን መዘምር ዘበድርሳን፣ እየደረሰ የሚዘምር፣ እየደረሰ የሚዘምር፣ እየዘመረ ደግሞ የሚደርስ ሊቅ ብለው ገልጸውታል። ስለዚህ ከፍ ያደረገን አምላከ ቅዱስ ያሬድ ስሙ የተመሰገነ ይሁን። በረከተ ቅዱስ ያሬድ ይድረሰን። እናንተንም እንኳን አደረሳችሁ። ዓይን ያልተገለጠበት አገልግሎት በሉ እስኪ። ዓይን ያልገለጠ ምን? ዓይኑ ያልተገለጠለት ምን? አቤት እንዴ፣ subject እና object ማ መለየት አለብን። ዓይኑ ያልተገለጠለት፣ አቤት፣ ዓይኑ ያልተገለጠ ምን? ዓይን ያልተገለጠበት አገልግሎት ካልን ዓይኑ ያልተገለጠለት ምን? አቤት አቤት፣ እንደሱ እየተነጋገርን ቢሆን ጥሩ ነው ብዬ ነው። እግዚአብሔር አምላካችን ቢፈቅድልን ዛሬ የምነጋገርበት የትምህርታችን ርዕስ ዓይን ያልተገለጠበት አገልግሎት የሚል ርዕስ ይኖረዋል። ትምህርታችን የሚያጠነጥነው ዛሬ በግጻዌው ከታዘዘው ከሉቃስ 24 ካለው እንዲሁም ደግሞ 13 ላይ ከሚጀምረው ታሪክ ጀምረን ይሆናል። ይህ የዛሬው መነጋገሪያችን ከሆነ አጠቃላይ ሁኔታዎችን ግን የምናየው ከምሴተ ሐሙስ ጀምሮ እስከ እሑድ የነበረውን ነገር ነው። ከምሴተ ሐሙስ ጀምሮ እስከ እሑድ። እንግዲህ አገልግሎት ዓይን ያልተገለጠበት፣ ማስተዋል የሌለበት፣ እንቅስቃሴው የማይታወቅ፣ ግብ ያልተቀመጠለት፣ የተገባና ያልተገባ ልዩነት ያልተቀመጠለት ከሆነ አስቸጋሪ ነው። አገልጋይም ሲያገለግል የአገልግሎቱን ግብ ወይ ደግሞ ቢያገለግል የሚያገኘውን ጥቅም፣ የሚያስገኘውን ጥቅም ማወቅ አለበት። የሚያገኘውን ጥቅም፣ አገልግሎቱ ደግሞ የሚያስገኘውን ጥቅም፣ እሱ አገልግሎ የሚያስገኘውን ጥቅም፣ በማገልገሉ የሚያገኘውን ጥቅምና ክብር ማሰብ አለበት። ይሄ ሳይታሰብ ከሆነ ወይ ደግሞ ማንን እንደሚያገለግል፣ ለማን እንደሚኖር፣ በማን እንደሚኖር መለየት ካልቻለ አስቸጋሪ ነው የሚሆነው። ያለዛ እንዲህ አይነት ግብ ያልተቀመጠለት ከሆነ የጀመሩ አይጨርሱም፣ የጨረሱት ደግሞ ክብር አያገኙም። አለመጨረስ እና አለመጀመር ብቻ ሳይሆን ደግሞ እንደገና ሊጀምሩ የመጡት ደግሞ ደፍረው አይጀምሩም። ስለዚህ በዚህ ክበብ ውስጥ ማየት ያስፈልጋል። ቅዱሳን ሐዋርያት እንደምታውቁት ከተለያየ ሁኔታ ለአንድ ዓላማ ነው የተሰባሰቡት። እነሱ ሲሰባሰቡ አንዳች የሚያውቁት ነገር አልነበረም። ይልቁንስ የሰበሰባቸው የጠራቸው በገዳመ ቆሮንቶስ 40 ቀን 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ የጾመ የጸለየው፣ በአራዊት የተፈተነው፣ ረሃብ የተራበው አምላካቸው ከዚያ ከገዳመ ቆሮንቶስ በመውጣቱ ማለት እሁድ፣ ሰኞ፣ ማክሰኞ ድረስ እነዚህን በተለይ 12ቱን ደቀ መዛሙርት ዓላማውን ኑ ተከተሉኝ እያለ ሰብስቦ እሱ ዓላማውን ያውቃል። እነርሱ ብዙ ጊዜ ግልጽ አልነበሩም። አሁን ችግር የሚሆነው እግዚአብሔር በእኛ ላይ ዓላማ አለው። እግዚአብሔር ለእኛ ያለው ዓላማ ግን እኛ አይገባንም። ወደ ክህነቱም ስንመጣ፣ ወደ አገልግሎቱም ስንመጣ፣ ለተለያዩ ጥሪዎች ራሳችን የተለያዩ ጥሪዎች ላይ ራሳችን ስናቀላቅል በአግባቡ ግብ አንለይም። ግብ የሌለው ነገር ደግሞ ማለት ግቡ ያልተለየ ወይ ደግሞ ልንሰራውና ልንተገብረው ያላ ማለት ነው ምንም አይነት መለያ ያላስቀመጥንለት ነገር ግቡ ራሱ ጣፋጭ አይሆንም። በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ ከዋለበት እንዲውሉ ካደረበት እንዲያድሩ ሁሉን ነገር አብረው የእጁን ታምራት ድውያንን ሲፈውስ፣ አንካሳንን ሲያረታ፣ እውራኑ ደግሞ ሲያዩ እንዲያዩ አደረጋቸው። የቃሉን ትምህርት ደግሞ በየጊዜው እየጠየቁ በምሳሌ ያለ ምሳሌ እየመረመረ እየዘረዘረ አስተማራቸው። እንደውም አንድ ቀን ምን አላቸው? ለክሙሰ ተውህበ ታእምሩ ምስጢራ ለመንግሥተ እግዚአብሔር፣ ለእናንተ የእግዚአብሔርን መንግሥት ማወቅ ተሰጥቷል ብሎ ነገራቸው። ስለዚህ እንዲህ አይነት የተማሪነት ስልጣን ሰጥቶ ነው የሰበሰባቸው። ችግሩ ምንድን ነው? በእነሱና በጌታ መካከል የነበረው ዓላማ፣ ጌታ ለምን ዓላማ እንደሰበሰባቸው በደንብና በውል አለማወቁ ላይ ነው። እሱ ብቻ አይደለም፣ ለዓላማ የሰበሰባቸውን ባለ ዓላማውንም ዓላማቸውን፣ ክርስቶስ ዓላማችን ነው አይደል? ዓላማቸውንም በአግባቡ አልተረዱትም ነበር። ባለመረዳታቸው ማለት አለመረዳታቸው ከሚገርመው አንዱ ነገር ደግሞ 3 ዓመት ሙሉ የዚህ ግቢ ወይ ደግሞ የዚህ ካምፓስ አመቱ ከ3 ያልፋል አይደል? 5 ዓመት ነው። 3 የሚባል እንደውም አሁን የለም መሰለኝ፣ የለም። እና አሁን እናንተ 5 ዓመት በደንብ አስቡት። ስትጀምሩ የነበራችሁ ስሜት፣ ሁለተኛ ዓመት ላይ ያላችሁ ስሜት፣ ሶስተኛ ዓመት ላይ ያላችሁ እውቀት፣ አራተኛ ዓመት ላይ የሚኖረው ነገር። እንደውም የኔታ ሃይማኖት የሚባሉ እኛ ግቢ ሰዋስወ ብርሃን ቅዱስ ጳውሎስ ምን ይሉ ነበረ? ተማሪ መጀመሪያ መልአክ ይሆናል አሉ። ምን ይሆናል? መልአክ ይሆናል። በአንደኛ ዓመት ለእነዛኞቹ ለሴሚናሪ ቴዎሎጂ ተማሪዎች ነው የሚሏቸው። ለእነሱ ግቢ ምን ይላሉ? በመጀመሪያው ዓመት መልአክ ይሆናል አሉ። በመጀመሪያው ዓመት። ሁለተኛ ዓመት ላይ ሰው ይሆናል አሉ። ሶስተኛ ዓመት ላይ ሰይጣን ይሆናል። አጉል ልብ ይፈጠራል ነው።
እንግዲህ ሰው በቆሙ ሰይጣን ሆነ ማለት ሳይሆን አጉል ልምድ ይፈጠራል። ስለዚህ ግን እውነተኛው ተማሪ፣ ትክክለኛው ተማሪ፣ የሆነ ግብ ያስቀመጠው ተማሪ ግን አንድ ግብ አለ። ግቡ በትምህርት ቤቱና ማለት በአስተማሪውና በተማሪው፣ በትምህርት ቤቱና በተማሪው፣ በትምህርት ቤቱና በአስተማሪው፣ በትምህርት ቤቱና በሀገር፣ በሀገርና በዓለም፣ በእንደዚህ አይነት ነገሮች የተሰናሰለ ነው። ኢትዮጵያ እንደ ሀገር ዓለም አቀፍ የሆነ ምሁር ማዋጣት አለባት። በዓለም አቀፍ ድርሻ አላት እንደሱ እንደማለት። ቤተክርስቲያን ደግሞ እንደ ቤተክርስቲያን ጥሩ የሆኑ ልጆች የሚያስመሰግኗት፣ ስራዋን የሚያበሩላት፣ ይብራ ብርሃንክሙ በቅድመ ሰብእ የተባሉ ሰዎችን የማውጣት ድርሻ አለባት። እነዚህን ነገሮች አሰባስቦ ያሰበ ሰው ገና ሲማር አይኑ ተገልጧል ማለት ነው። ገና ሲማር እና ይሄኛውን ያልተገለጠውን እንይ እና 3 ዓመት ሙሉ ይማራሉ። 3 ዓመት ሙሉ ሲማሩ በየሁኔታዎች የተከሰቱ ታሪኮች አሉ። አንዱ ልንገራችሁ። አንዱ የዘብዴዎስ እናት፣ የዘብዴዎስ ልጆች እናት አንድ ቀን መጣችና ጌታን ምን አለችው? እኔ እንደው አንድ ነገር ልነግርህ እፈልጋለሁ። እሱም ልጆችን አንተን ተከትለው አንተ ከዋልክበት እየዋሉ ካደርክበት እያደሩ የዓለሙን ነገር ትተው ከአንተ ጋር ናቸው። ስለዚህ በዚህ ምክንያት አንድ ቀን ሲጠራቸው ምን አሉ? በቃ እንደተባለው እነሱን እኮ ሾማቸዋል። እንደዚህ በዚህ በማለት ውዥብርብር ባለ ሁኔታ፣ ግልጽ ባልሆነ ሁኔታ፣ ምሁር ስለሆነ እኔ እንትን አይደለሁም፣ በእናንተ እኔ ቆሎ ተማሪ ነኝ። ግን አንድ ነገር ልናገር፣ confusion፣ ያልተገባ confusion፣ ያልተገባ ማለት በየጊዜው በየጊዜው ለምስጢር ለመጣር የማያበቃ confusion የሚለቁ አስተማሪዎች አሉ። አስተማሪዎች ካላችሁ በጣም አለ እንዲህ ማጨናነቅ ደስ የሚለው፣ ማጨናነቅ ደስ የሚለው፣ መግዛት ደስ የሚለው፣ የገዥነት ስሜት ያለበት ሰው አለ። እሱ አለ ደግሞ ዝም ብሎ confusion የሚገባ ተማሪ ማለት እና confusion ውስጥ ገቡ። ምን አሉ? በቃ ሊሾማቸው ነው። እናታቸው ባለፈው ጠይቃላቸው ሊሾማቸው ነው። አስቡት እኮ የተሰባሰቡበት 12 ናቸው። ሁሉን የሰበሰባቸው ሁሉንም ለተለየ ዓላማ እየጠራቸው ነው። በመካከላቸው ምንም አይነት አድሎ የለም። እንትና ለእንትና መርጦቴል ምናምን ልትሉ ትችላላችሁ። እሱ ግብረ መለኮት ስለሆነ አናውቀውም እኛ። እና እንደዚህ ተሰባስበው እያለ እንዲህ ነገር ይፈጠር ነበር። በመጨረሻ የሆነውን ልንገራችሁ። አልቆ ምንድነው በየመሃሉ ወለወልደ እጓለ እመሕያውሰ እያለ ይነግራቸው ነበር። የሰው ልጅ በአይሁድ ተላልፎ ይሰጣል። እንደምታውቁት አስተማሪ በጎውን ነገር ያስተምራል፣ በጎ ያልሆነውን ነገር ያስተምራል፣ ውጤቱን ያሳያል፣ ጥቅሙን ያሳያል። ብዙ ነገሮችን ነው የሚያሳየው። እና ክርስቶስም ሲያስተምር የእነርሱን በ12ቱ ነገደ እስራኤል ላይ ትነግሳላችሁ፣ እናንተ በመጨረሻ የመንግስቱ ወራሾች ናቸው የሚለውን ብቻ አይደለም፣ መከራ እንዳለ፣ ከእርሱ እንደሚለዩ፣ እርሱ ከእነርሱ እንደሚለይ ያስተምር ነበር። እና በየጊዜው ይሄን ነገር ሲነግራቸው ብዙ አይረዱም። አንድ ቀን ሰበሰባቸውና ሐሙስ ዕለት ምን አላቸው? በጌቴሴማኒ ሰብስቦ ምን አላቸው? ማለት ሶስቱን እነዚህን የምስጢር ሐዋርያት ጠርቶ የሰው ልጅ ከእናንተ ይለያል። ሌላም ቀን ያስተምረው የነበረው እንደውም መጽሐፍ ጠቀሰ። ቀትሎ ለኖላዊ ወይዘረው አባግዒሁ፣ በጉን ማነው እረኛውን እመታለሁ፣ በጎቹ ይበተናሉ። እረኛ የሌለው ስራው መቅበዝበዝ ስለሆነ ስለዚህ በጎቹ ይበተናሉ ብሎ ነገራቸውና በመሀል ቅዱስ ጴጥሮስ ምን አለ? ምንድን ነው የምትለው? እኔ ሌሎች እንኳን ካንተ ቢለዩ በፍጹም ካንተ አልለይም። ቀድሞ መናገር አንዳንድ ጊዜ መታሰር ነው። ቀድሞ መናገር ምናልባት ከዛ ከ competition ኑ አንጻር ዋጋ ይኖረው ይሆናል። አንዳንድ ጊዜ ግን ቀድሞ መናገር ቀድሞ መበላት ነው። ቀድሞ መውጣት ቀድሞ መበላት ነው። እና ምን አለው? አይ እንደማይሆን ነገረው። አይ እኔ ሌሎቹ ቢሸሹም ካንተ አልለይም አለው። መጨረሻ ላይ እርግጡን መናገር ስላለበት ጊዜው ስላለቀ፣ አይ አንተማ እንደውም ከሌሎቹ ተለይተህ ዶሮ ሳይጮህ ወይ ደግሞ ስትክደኝ ሶስት ጊዜ ዶሮ አይጮህም፣ ወይ ደግሞ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ያው ምን ይባላል? ደነገጠና ዝም አለ። ከዛ እንደዛ አላቸውና ዘየአክል መጠነ ሙጋረ እብን፣ አላውቅም እንግዲህ የከተማ ልጆች ከሆናችሁ ሁላችሁ ድንጋይ ተወርውሮ እስከሚደርስበት ድረስ የዚህን ያህል እንትን ያለው ፈቀቅ ብሎ ይጸልይ ነበርና ጽኑ ብሏቸዋል። መጨረሻ ላይ ወከብደ አዕይንቲሆሙ በንዋም፣ በመከራ አይናቸው ማለት ይሄ በድካም አይናቸው ከበደ፣ እንቅልፍ ተጫጫናቸውና ተኙ። እስከዚህች ሰዓት እንኳን መጽናት አቃታቸዋልና ወዲያው አሳያቸው የመከራውን ክብደት፣ የመከራውን ዋዜማ ይሄን አሳያቸው እንደ ተማሪ። መጨረሻ ላይ ያው ተያዘ። አብረው የነበረው ደግሞ ሌላ ስህተት ልንገራችሁ። አብረው ሳሉ እናንተ ሁላችሁም ለምን እንደመረጥኳችሁ አውቃለሁ እያለ መጥቶ እናንተ ግን ሁላችሁም ንጹሐን አይደላችሁም፣ ከእናንተ መካከል አንዱ ሰይጣን ነው አለ። ኋላ ቅዱስ ጴጥሮስ አንደኛውን ጌታ ይወደው የነበረውን ደቀ መዝሙር ጠርቶ ለምን እያለ ነው ጠይቀው አለው። ከዛ በኋላ ዘይጸብሕ ውስተ መጽብሕየ፣ ከወጡ ማለት ከማዕዱ እጁን የሚከተው እኔ የማጎርሰው እሱ አሳልፎ ይሰጠኛል አለ። ከዛ በኋላ በዚህ ጊዜ ይሁዳ ያው ያለበት ይገልበት ስለሆነ ተናደደ። ብድግ ብሎ ሲሄድ በል ቶሎ ብለህ ስራህን ስራ አለው። በዚህ መሀል ምን እንዳሉ ታውቃላችሁ? እነሱ ትዝ ያላቸው አስቤዛ ነው። አሃ የሆነ ነገር ገዝተና ብሎ አዘዘው ማለት ነው አሉ። እና ሐዋርያት ጎበዝ ተማሪዎች ናቸው። እውነት ሐሰት? ጎበዝ ተማሪዎች ናቸው። አያችሁት? እንዲህ አይነት ነገር ይመጣልና ምን አለው? በእነሱ ጭንቅላት የመጣው አስቤዛ ነው። በቃ ለአገልግሎት የሚሆን ነገር ያው ስራው እሱ ስለሆነ ለአገልግሎት የሚሆን ነገር ገዝተን አለው አለው። እሱ ግን ወደዚያኛው ስራው ሄደ፣ አሳልፎ ሰጠው። አሳልፎ ሲሰጠው ሌሎቹ 120 የሚባለው ቤተሰብ በጥቅሉ የለም፣ ተበተነ። ምን ብሎ ስለነበር ጌታ? እቀትሎ ለኖላዊ በነቢዩ ነው የተነገረው። ወይዘረዉ አባግዒሁ፣ እረኛው ይመታል፣ በጎቹ ይበተናሉ። እረኛ የሌለው፣ መሪ የሌለው፣ አስተዳዳሪ የሌለው፣ ሰብሳቢ የሌለው ቤተሰብ፣ አባወራ የሌለው ቤተሰብ፣ እረኛ የሌለው መንጋ፣ አስተዳዳሪ የሌለው ሕዝብ ምን ይሆናል? ዕጣ ፋንታው መበተን ነው። እና ትበተናላችሁ ብሎ ነበር። እነሱ ባለቤታቸው ሲያዝ ራሳቸው ሲመታ እነሱ ተበተኑ። በዚህ መበተን መሃል ቅዱስ ጴጥሮስ የሚሆነውን ሁሉ እየተከተለ ያይ ነበር። እንደውም ሉቃስ ምን ይላል? ከሌሎቹ ወንጌላውያን ተለይቶ ከሩቅ ይከተለው ነበር ይላል። አያችሁ፣ እንዲህ እያለ እኮ ነው፣ በቃ ሊገሉን ነው፣ አቤት የኛ ዘመዶች እኮ እያለ እና በቃ ሊገሉት ነው እያለ ይከተል ነበር። መጨረሻ ላይ አንድ ጊዜ በጣም ነደደውና የሊቀ ካህናቱን ባሪያ ማልኩስ የተባለውን ጆሮውን በሰይፍ ቆረጠው። አሁን ልንገራችሁ፣ ከኛ ዘመን ላይ ደረሰ። ለቤተ ክርስቲያን ድንጋይ ማንሳት፣ ሰይፍ ማንሳት፣ ጉዳት ሲደርስባት መጨነቅ፣ ማልቀስ ብቻውን በቂ አይደለም። ብቻውን ምን አይደለም? በቂ አይደለም። እናንተ እንድታነሱ ከምሁራኑ ሊነሳ የሚገባው ሰይፍ እስክሪብቶ ነው። ከምሁራኑ ሊቀነቀን የሚገባው ሀሳብ ወደፊት ነው። አማራጭ ያለው ሀሳብ፣ ጥሩ አይነት መፍትሄ ያለው ሀሳብ። ባልም ሚስትም ቤተሰብም ተያይዘው ቢያለቅሱ ቤት ይመራል? አይሆንም። ሁሉም እየድርሻው አንደኛው አጽናኝ፣ ሌላኛው ተጽናኝ፣ ሌላኛው መፍትሄ ማምጣት መቻል አለበት እና ያ ነው የሚሆነው። በዚህ ጊዜ ቅዱስ ጴጥሮስ የቻለውን አደረገ። ከዛ በኋላ የሆነ ቦታ ተቀላቅሎ ተቀመጠ። የደረሰበት እንደውም አንድ ሊቅ ምን ይላል? እፎ ፈርሀ ጴጥሮስ እምንእስት ወለት ዘኢኮነት ብእሴ። እንደው እንደ እውነቱ ከሆነ እናንተም እንደምታስቡት የማን መምህር ይመታል ብለዋል አቡነ ማርቆስ። የማን መምህር? መምህሩ ሲመታ ዝም ማለት ተገቢ አይደለም። ግን ዓላማው እሱ ስላልነበረ መልስና ሰይፍህን ወደ ሰገባህ አድርግ አለው። አስቡት፣ አሁን የምናየው ይሄን ሶስቱን ቀን ነው፣ ከዓርብ ጀምሮ እስከ እሑድ ያለው ነው። ከዛ በኋላ እሱ ያንን አደረገ። እግዚአብሔር በቸርነቱ የባሪያውን ጆሮ መሐሪ ስለሆነ ክርስቶስ መልሶ ቀጠለለት እና ከዛ በኋላ ግን መጣችና ምን አለችው? አንተ ገሊላዊ ትመስላለህ፣ የዚህ የገሊላው የዚህ የሰቀልነው ሳትሆን አትቀርም ስትለው አይደለሁም አለ። መጀመሪያ ሰው ሲወርድ ሲዋረድ፣ ዓይኑ ሲሸፈንበት፣ ዓላማው ሳይገባው ሲቀር፣ ከአገልግሎቱ ወደ ኋላ ሲሆን የመጀመሪያው ነገር ማንነቱን ነው የሚክደው። ሃይማኖትን ለመካድ ማንነትን መካድ ነው። ምንድን ነው ማንነትን መካድ? ሰብዕናን ማዋረድ ማለት ነው። ማንነት ስል እኛ ሀገር ላይ የ identity ጉዳይ ችግር ስለሆነ እና የመጀመሪያው ነገር ሰብዕናውን ነው የሚክደው ሰው። አይደለሁም ማለት አይደለሁም። ጴጥሮስነቱን ካደ፣ ስምዖንነቱን ካደ፣ አይደለሁም ማለት። አንደኛው መጣና ጠየቀው፣ አይ እኔ የምትለውን ሰው አላውቀውም። ሌላም መታ ጠየቀችው፣ አላውቀውም ማለት። ያ ሶስት ጊዜ ትክደኛለህ የሚለው ነገር ደረሰ። እሱ ተጸጸተ። እሱ አይደለም ጉዳያችን። አሁን ወደፊት እንሂድ። ሌሎቹ የሉም ነበር። ከዮሐንስ ወልደ ነጎድጓድ ውጭ አንድም የለም ነበር። በአንጻረ መስቀል ቀዊሞ ዮሐንስ በከየ እንዘ ይብል ወይልየ ወይልየ አማዑተ ከርሡ ከመ ነደ እሳት ውዕየ። አንጀቱ ርር ኩምትር እያለ እየተቃጠለ አለ፣ ወይኔ ወይኔ ወዮ እያለ አለቀሰ ብሏል። እያለቀሰ ቆሞ ነበር። እና አስቡት እንግዲህ ዓርብ የሚባል ቀን ሁሉንም ሙጥጥ አድርጎ ልሙጥ አድርጎ ጣላቸው። ለአንድም የተከተለው ሰው የለም ከዮሐንስ ብቻ በቀር። እንዲህ አለ። በጣም የሚገርመው እሁድ ሲሆን እነዚህ የዛሬዎቹ ደቀ መዛሙርት ራቅ ብለው ደቀ መዛሙርት መሆናቸው ወደማይለይበት፣ ማንነታቸው ወደማይታወቅበት፣ አማራጭ ወደሚገኝበት ወደ ሌላ 60 ምናምን ምዕራፍ ነው አይደል? ሸሹና እየሄዱ እያለ መንገድ ላይ በባህላቸው እንደኛ አይደለም። አሁን አዲስ አበባ ሰው ቀረብ ብሎ የማታውቁ ሰው ቢያናግራችሁ የፍቅር እስከ መቃብር ታሪክ የሚያስታውሳል። ቀረብ ብትለው ሌባ ነው ነው የሚለው። ደህና ዋላችሁ ሳይባል አይታለፍም። ተወልጄ ባደኩበት በእኔ እኛ እንኳን አሁን እንግዲህ ተረት ለማውራት ደረስን ማለት ነው። እና ጠጋ ብሏቸው አብሮ እየሄደ ነው እሱ። አይናቸው ግልጽ ነበር፣ አይነ ስጋቸው የአይነ ስጋ ችግር አልነበረባቸውም። እና አብሯቸው እየሄደ በጣም የሚያሳዝነው ምንም አይነት ተስፋ ትንሣኤ የላቸው። ምንም በቃ ያሳዝናል። ያው እያወሩ ነው የሀገራቸውን ፖለቲካ ነገር፣ የዘመዶቻቸውን ፖለቲካ፣ የካህናቱን ክፋት፣ የፈሪሳውያንን ሴራ እያወሩ ያሳዝናል በጣም። ንጹሑን በደል የሌለበት እስራኤልን ይቤዣል ብለን እኛ ከዚህ ግዛት ያድነናል ብለን የምናስበውን እሱ ነው ገደሉት። በጣም ነው የሚያሳዝነው እያሉ ይሄ ደግሞ ማንም ሰው ይላል። ይሄን ለማለት ደቀ መዝሙር መሆን አያስፈልግም። ይሄን ለማለት አገልጋይ መሆን አያስፈልግም። ቤተክርስቲያን እኮ ፈተና ደረሰባት ለማለት አገልጋይ አትሁኑ። ይሄን ፈተና እንዴት እንወጣው፣ ይሄን ፈተና እንዲህ መወጣት ይቻላል የምትሉ ከሆነ ነው አገልጋይ ማለት ነው። እና እነሱ ምን ይላሉ? በቃ ገደሉት። ያሳዝናል። በጣም ነው የሚያሳዝነው። የዘመዶቻችን ክፋት ያሳዝናል። 60 ምዕራፍ ተሰደው ማለት ሸሽተው እየሄዱ ራሳቸውን እየደበቁ ማንነታቸውን እያራቁ ግን ስለ ነገሩ ያወራሉ። ስለዚህም ስለሆነው ነገር ሁሉ ነው የሚለው ወንጌላዊው፣ እርስ በርሳቸው ይነጋገሩ ነበር። ስለሆነው ነገር ሁሉ ማለት ሐሙስ ዕለት ማታ ስለተናገረው አይደለም። አንዳንድ ጊዜ ፈተናው የሚበዛውና ጥልቀት የሚኖረው የተባለውን ነገር በተባለው ልክ መረዳት ካልቻለ ነው። እና ምንም የተረዱት የለም። በቃ እያሰቡ ሲነጋገሩ ሲመራመሩ ኢየሱስም ራሱ ቀርቦ ከእነርሱ ጋር ይሄድ ነበር ይላል። ማን ይሄድ ነበረ? ኢየሱስ ከእነርሱ ጋር ቀርቦ ይሄድ ነበረ። እና ሲሄድ ምንድን ነው እየጠወለጋችሁ ስትሄዱ እርስ በርሳቸው የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? ምን እያላችሁ ነው አላቸው። ምንድን ነው የምትሉት? ምንድን ነው ያገኛችሁ? ምንድን ነው ችግሩ? በዚህ ሀገር የተፈጠረ ምን አለ አላቸው። ቀለዮጳ የሚባለው አንዱ መልሶ እንዴ አንተ ለኢየሩሳሌም እንግዳ ነህ እንዴ አለ። ምንም የለም፣ የምታውቀው information የለም፣ ርቀሃል፣ ጊዜ አላዳመጥክም፣ ምንም የተባለ ነገር አልሰማህም ወይ እንደማለት ማለት ነው። አሁን እናንተ ብትሆኑ በጣም ብዙ አደባባይ አሁን ለብዙ ነገር ቅርብ ነን። በጣም ይቅርታ ጠይቂያቸዋለሁ መቼም መብራቱ ምንም ችግር ስለሆነ እና አሁን እናንተ ብትሆኑ ምን ትላላችሁ? በጣም ግልጽ የሆነ ነገር እየተነጋገሩ ምንድን ነው የተፈጠረው ብሎ ሰው ቢጠይቃችሁ፣ እንዴ አንተ እዚህ ሀገር አልነበርክም እንዴ? እንዴት አልነበርክም? እንዲህ ሁሉ እኮ ይሄ ሁሉ ነገር እኮ ተደረገ፣ በቤተክርስቲያን ይሄ ሁሉ መከራ ደርሶባት ባለፈው እንዲህ ነገር ተደርጎ ልትሉ ትችላላችሁ። እና እሱም የእነሱ የሚገርመው አንድ ሊቅ እንዳሉት ነው። ሞተ ዮሴፍ ነገርዎ አኀዊሁ ለዮሴፍ፣ የዮሴፍን ሞት ወንድሞቹ ለዮሴፍ ነገሩት። ያን ታሪክ ታውቁታላችሁ። ዳኅነኑ ዝኩ አረጋዊ አቡክሙ፣ ያ ሽማግሌ አባታችሁ ደህና ነው አላቸው። እዛ እነሱ አንድ ትንሽ ልጅ ከሌላ ሴት የሚወለድ አባት ማነው ልጅ ነበረው። እሱን ቀበሮ በልቶበት እያለቀሰ ዓይኑ ፈዞ ብርሃኑ ደንግዞበት እንደዚህ ይኖራል አሉት። ለማን? ለዮሴፍ። የዮሴፍን ሞት፣ የክርስቶስን ሞት ለክርስቶስ ለራሱ፣ የጌታን ሞት ለጌታ ለልባቸው ባለቤት። ይህ የሚለየው እነሱ ምንድን ነው የሆነው አላቸው። በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ አታውቅም አሉት። ነዋ፣ ስለ ናዝሬቱ ኢየሱስ ነዋ የምንነግርህ። አባቶቻችን ጠልተው ተመኝተው ስለገደሉት፣ ካህናቱ ስላሴሩ ስለመከሩበት፣ 3 ዓመት የተማረው ተማሪው አሳልፎ ስለሰጠው፣ በገንዘብ ስለሸጠው፣ ስለለወጠው፣ በቀራንዮ አደባባይ ስለተሰቀለው፣ በግፍ ስለሞተው፣ ቤዛ ይሆነናል ብለን ስላሰብነው ስለዚያ ነበረ። ስለ እሱ ነዋ፣ ስለ ኢየሱስ ነዋ የምናወራው አሉት። በጣም ነው የሚገርመው። ስለ እሱ ነው የምናወራው አሉት። የካህናት አለቆች እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀኑ ነው። እንደው በዚህ 3 ቀን የት ነበር? ዓርብም አትስማ፣ ቅዳሜም አይሆን፣ እሁድም እሺ፣ ሶስቱን ቀን ሁሉ ይሄን ሳትሰማ እንዴት ትኖራለህ አሉት። እንዴት ትኖራለህ? እንዲህ እኮ ነው የሚሆነው። አንዳንድ ጊዜ አንዳንድ ሰዎች የምታውቁትን እንደማታውቁት አድርገው ሊነግሯችሁ ይፈልጋሉ። ያላችሁበትን እንደሌላችሁበት ለቤታችሁ እንግዳ ለአእምሯችሁ ደግሞ ባዳ ሆነው ያወሯችኋል። እና እኔ አንዳንድ ጊዜ ካህናትና የካህናት አለቆች መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው አሉት። አያችሁት? እስኪ አንድ ነገር እንነጋገር። አይሁድ በልማድ ያኔ የነበሩበት በሞግዚት አስተዳደር ነው። በቅኝ ግዥ ነው የነበሩት። የሚገዟቸው ደግሞ ሮማውያን ነበሩ። በሮማውያን፣ በውጭ ግንኙነት ቋንቋ በሮማውያን አስተዳደር የሞግዚት እንደራሴ ወይ ደግሞ አምባሳደር ሆኖ የሚመራው ደግሞ እንትና ማን ነው? ጲላጦስ ነው። እና የሚገርማችሁ እነሱ ለሌላው ቀን ለልማዳቸው በሮማውያን በኩል ሆኖ አይሁድን የሚያስገብረውን ግብር የሚያስከፍለውን ባዳና ባንዳ ይሉት ነበር። ሌባ፣ ኃጢአተኛ። እንደውም ጌታን አንዱን የሚከሱበት ከዚህ ከቀራጮቹ ጋር ይበላል ነበር አይደል? ማቴዎስን በጠራው ጊዜ ማቴዎስ ወደ ክርስትናው ሲመጣ ጌታን ሊከተል ሲል ደግሶ ነው በነገራችን ላይ የተከተለው። ደግሶ ያለውን ሁሉ አብልቶ አጠጥቶ ሲከተል ወይ ጉድ! ይሄ ደግሞ ከዚህ ከሌቦች ጋር ከቀማ ማለት ያ የስራው ሁኔታ ገንዘብ ያለበት፣ አድልዎ የሚደረግበት፣ ቅሚያ፣ ዝርፊያ፣ በዚህ በስርቆት ዞሮ ዞሮ በሙዳየ ምጽዋት የሚታማ ቦታ ነበር። ለዚያ እነዚያን ባዕድ የሚሉት ጭራሽ ክርስቶስን አሳልፈው ለማን ሰጡት? ለዋናው ገዥ፣ ለጠላታቸው። የጠላት የጠላት ወዳጅ ነው ይባላል። በዚህ በድድብናው የፖለቲካ ነው። የጠላት የጠላት ምን ነው? ወዳጅ ነው። አብሮ የመጣል፣ አብሮ የመጣጣል፣ የመጠላለፍ። እና ይሄ ነገር የተደረገበት መጀመሪያ በክርስቶስ ነው። በጣም በሚገርም ሁኔታ እንዲህ ወተዓረኩ ክልኤቱ ነገሥታት የሚልም አለ። ሄሮድስና ጲላጦስ በግዛት ይገባኛል ጉዳይ ብዙ እንትን አልነበሩም። ያኔ ግን ክርስቶስን አንዴ ወደ ሄሮድስ፣ አንዴ ወደ ጲላጦስ፣ ሌላ ጊዜ ወደ ሊቶስጥራ፣ ሌላ ጊዜ ወደ ቀራንዮ ብዙ አመላለሱ። እና በጣም የሚገርመው ጲላጦስ እንዲህ አላቸው። በሶስት ነገር ተወጥሮ ነበር። ሚስቱ ምን አለችው? በዚህ የጻድቅ ሰው ምንም ነገር አታደርግ፣ ሌሊት በህልሜ ብዙ ነገር ሆኛለሁ አለችው።
ህዝቡ ደግሞ ይጮሃል። ለአንድ አምባሳደር ወይ ደግሞ እንደራሴ ደግሞ የሀገሩን ጥቅም፣ የ national interest የሚሉትን ነገር አሳልፎ መስጠት እንደ ሀገር ክህደት ይቆጠራል። በዚህ ሁሉ ውጥረት ነው የነበረው እና ጌታን አመጣና ምን አለ? ልገልህም ላድንህም እችላለሁ። ስለዚህ ንገረኝ፣ አንተ የአይሁድ ንጉሥ ነህ አለው። ማለት ጉዳዩ የፖለቲካ፣ እሱ የፖለቲካ ጥያቄ ብቻ ነው የጠየቀው። የአይሁድ ንጉሥ ነኝ ካለ ለመግደል ምክንያት ሊያገኝ ነው። ማለት እሱ ከእሱ ጋር የሚገናኘው ብቻ ነው የጠየቀው። እንደሚሉት ነህ አንተ አልክ አለው። እና በጣም የሚገርመው እሱ እውነትን አልተከተለም። የሚገለው ማን ነው? የሚያድነውን ስልጣኑን ትቶ የሚገለውን አደረገና ከፖለቲካው ጎን ቆመ። ምክንያቱም ምን አሉት? እንደውም የሆነ ቃል እስመ ኢኮንከ አንተ ዐርኮ ለቄሳር፣ አንተ የቄሳር ታማኝ አይደለህም። አየህ፣ የሮማውያንን ጥቅም፣ ብሔራዊ ጥቅም አሳልፈህ የምትሰጥ አስቸጋሪ ሰው ነህ አሉት። በዚህ ጊዜ እጁን ታጠበና ገርፎ በሚያሳዝን ሁኔታ አሰቀለው። ያ ብቻ እስኪ አሁን እንዲህ አይነት ነገር እንኳን አይደለም በውሃ፣ በቤንዚንስ ይለቃል እ? በነገራችን ላይ ይሄ በእኛ ቤተክርስቲያን ትውፊት ቀጥሏል። ልንገራችሁ፣ ካህኑ ምን ይላል? በከመ አንጻሕኩ እደዊየ እምርስሐት አፍአ፣ ከዚህ ከውጫዊው እድፍ እጄን ንጹሕ እንዳደረግኩ ማን ነው ንስሐ ሳትገቡ፣ ከእግዚአብሔር ጋር ሳትታረቁ፣ ከራሳችሁ ጋር እንደራቃችሁ ብትቀበሉ በድፍረታችሁ በመተላለፋችሁ ምክንያት እኔ ንጹሕ ነኝ ይላል። አሁን የእኛ ቤተክርስቲያን የወሰደችው የምስጢሩን part ነው፣ ማለት ጎን ነው። ግን እውነቱ አሁን ጲላጦስ በጣም አጭበርባሪ ማለት ምን አገባው እሱ? በእርግጥ ጲላጦስ ምን አገባው? አይሁዳውያኑ ምንተ እንከ እሬስዮ ለኢየሱስ አላቸው። ምን እንዳሉ ታውቃላችሁ? ምን ላድርገው፣ ኢየሱስን ምን ላድርገው አላቸው። እሱንማ ስቀለዋል። በርባንንስ እሱ ይፈታል። ዓለም እንደዚህ ወንበዴ ስትመርጥ ልቡ ማለት ዓይኑ የተገለጠለት አገልጋይ፣ ዓይኑ ያልተያዘበት አገልጋይ የሚያየው ከዓርብ በኋላ የሚመጣውን እሑድን ነው። የሚያየው ከእውነት በፊት መቆምና አለመቆሙን ነው። ከሐሰት ጀርባ መሆኑን ነው። ስለዚህ እንዴት ነው የቆምኩት ብሎ ማሰብ ያስፈልጋል። እንዴት ነው የቆምኩት? በጣም በሚያሳዝን ሁኔታ ጲላጦስ የሚያደርገውን አደረገ። ያ ሁሉ ተደረገና ያን ነው ያነሱት። ሊቃነ ካህናቱ አሲረው፣ ባለስልጣናቱ ጸሐፍት ደግሞ መክረውበት ስለሞተው ስለ ኢየሱስ ነው አሉት። እና እናንተ የማታስተውሉ ምን ይላል መሰላችሁ? ደግሞም ከኛ ውስጥ ማልደው አሉ። በጣም የሚገርመው ምንም ተስፋ ትንሣኤ እንደሌላቸው የሚያሳየው ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች ደግሞ አስገረሙን አሉ። ሰምተዋል እኮ ተነስቷል ተብሎ እሑድ ጧት ሰምተዋል እነሱ። አይ ሊሆን የሚችል ነገር አይደለም። ይልቁንስ አሁን የሚያዋጣን ከወንጀሉ ጋር በተያያዘ እየተፈለግን ከምንታሰር፣ አያችሁት? ከወንጀሉ ጋር ከእሱ ጋር በተያያዘ እኛ ባለድርሻ ሆነን ተይዘን ከምንታሰር የሚሻለን ሸሻ ማለት ነው፣ ዞር ማለት ነው የተሻለ የሚሆነው ብለው ጠዋት ያልሰሙ ይመስላችኋል? አሁን ኤማሁስን ሲጓዙ ሰምተዋል። እና ምን አሉ? ይህንን እንደሰሙ የሚያስታውቀው አንዳንድ ሴቶች ደግሞ አስገረሙን፣ በጠዋቱ ወደ ቀብሩ ሄደው። እናቶች በጣም ሲያሳዝኑ፣ እስራኤል በባህላቸው የሞተን ሰው በመጀመሪያው ቀን ይቀባሉ፣ እኛ በፍትሐት ተክተነዋል። በሶስተኛው ቀን ይቀባሉ። በሶስተኛው ቀን ሽቱ ሊቀቡት ሲሄዱ ነው እንግዲህ ይህ ነገር የተፈጠረው። እና ሲሄዱ አይታችኋል። መልአኩን የት አለ ብለው ሲጠይቁ ተንሥአ ኢሀሎ ዝየሰ፣ እዚህ የለም ተነስቷል ብሎ ነግሯቸው ተመልሶ መጥተው ተናገሩ ተብለው ተናግረዋል። እነዚህ ያን ትንሣኤውን እየሰሙ አይ የማይሆን ነገር ጥሩ አይደለም፣ እንቅልፍ ሳበዥ ከነብር ማነው ትፋዘዥ ነው። ስለዚህ ዝም ብለን በተያያዘ ከወንጀሉ ጋር እንዳንታሰር መሄድ ይሻለናል ብለው ነኩ ሄዱ። እና በጣም የሚገርመው ስጋውንም ባጡ ጊዜ አሉ፣ አያችሁት ያሉትን፣ ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር።
አሁን በሶስተኛ ወገን የሚነገር ማለት ትንሽ ናቅ ተደርጎ የሚገለጽ መረጃ አይነት። ከእኛም ጋር ከነበሩት ወደ መቃብር ሂደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። አያችሁ፣ ከእኛም ጋር ሐዋርያት ሄደው ነበረ፣ ግን በመቃብሩ ያገኙት ነገር የለም። ይህን ሁሉ መረጃ ሰምተው እነሱ ጆሯቸውን ጠቅጥቀው ሄዱ። እንደዚያ ያልሆነ ሰው ነው አገልጋይ የሚሆነው። እንደዚያ ያልሆነ በጣም ብዙዎቻችን አይ መገራረድ፣ መከላለል አንዱ አንዱን መጠበቅ አይደለም። እንደውም በዚህ ጊዜ ታውቁታላችሁ፣ ቋንቋ አንዱ ማስጠቂያ ነው። የሆነ ነገር አንዱ ማስጠቂያ ነው። ከዚያ ጋር በተያያዘ በወንጀል ቅጣት እየተለቀመ ሰው በሰራውም ባልሰራውም እንዲታሰር አሳልፎ ከመስጠት ያለፈ አንገራረድም ማለት እግዚአብሔር የሚያገራርደውን ጊዜ ያምጣልን። አሜን። እግዚአብሔር ይመስገን። እናንተ እዚህ ብሔረ መላእክት ነው ያላችሁ። ትምህርት ቤት ብሔረ መላእክት ነው። ላወቀበት ሰው እየተማረ የሚኖር ሰው ነገር የለበትም። ያለው ጥበብ ነው፣ ያለው ክርክር ነው፣ ያለው ንባብ ነው፣ ያለው በጎ መሻት ነው፣ ያለው ስለ ነገ ማሰብ ነው። ዓለሙ በጣም መከራ ነው። እናንተ አሁን በተወሰነ መልኩ ከዓለም ተለይታችኋል። ምን ማለት ነው? ከዓለም ተለይታችኋል ስል መናኞች አለን እንዳይሉ እሱ ሲያምራችሁ ይቀር። ምን ማለት ነው? የተወሰነ ተለይታችኋል ከዚህ። በእርግጥ በየት በኩል ቲክቶክ እያለ ፌስቡክ እያለ አስቸጋሪ ነው። ትዝ አለኝና ግቢያችሁ ለዛ ነው የሳኩት። እና እንዲህ አይነት ነገር አለ። አያችሁ፣ ትተውት ሄዱ። ትንሣኤውን አስበው ምንም ነገር ሳይሉ ትተውት ሄዱ። እና ከዛ ምን አላቸው? እናንተ የማታስተውሉ ምን የማትሉ እስኪ በሉ፣ እናንተ ምን የማትሉ ምን የማትሉ የማታስተውሉ ነቢያት የተናገሩትን ይላል። ነቢያት የተናገሩትን ቀድሞ የተነገረውን ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ፀሮ በድኅሬሁ ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳል ጠላቶቹ ይበተናሉ ተብሎ የተነገረውን እንዴት አልሰማችሁም ማለት ነው? እንዴት ነው ያልሰማችሁት? በዕብራውያን ቅዱስ ጳውሎስ እንዲህ ይላል፣ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሯቸውንም ስላፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ለካ አልጠነከራችሁም አላቸው ክርስቶስ። አልጠነከራችሁም። ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈው ተረጎመላቸው። እርሱም ከእኛ ጋር እነርሱ ምን አሉት? ቀኑ መሽቶ ስለነበር ከእኛ ጋር ምን በል እደር። ከዛ በኋላ የሆነውን ልንገራችሁ እንዳልጨርስ። ቀኑ ቀርቧልና ቀኑን ሊመሽ ጀምሯል ብለው ግድ አሉት። ከእርሱም ጋር ሊያድር ገባ። ከእነርሱ ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸው ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረም ተባባሉ። አሁን በጣም ትልቁ ችግር ልንገራችሁ፣ ሁለት ነገሮችን በሩቅ ላሳያችሁ። ጌታ በቤተ መቅደሱ ያልተገባ ነገር እየተደረገ አገኘ። ከዛ በኋላ ገለባበጠባቸው። ከዛ በአይ ሥልጣን ትገብር ዘንተ፣ ይሄን የምታደርገው በምን ስልጣን ነው አሉት። ከዛ በኋላ ቤተ መቅደሱ ንሥትዎ ለዝንቱ ቤተ መቅደስ ወበሠሉስ ዕለት አነሥኦ፣ ይሄን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አለ። እና ይሄ አልገባቸውም ነበር ቅዱሳን ሐዋርያት። ይሄ የገባቸው በጣም የሚያሳዝነው ይሄ የገባቸው የስቅለት ዕለት ነው። ኧረ እሱስ ተናግሮ ነበረ። ትንሣኤው ደግሞ አሁን ትልቁ ችግር ከሆነ በኋላ የትዝ የሚለው ምን አሉ? ልባችን እኮ እየተቃጠለ ነበር፣ እንዲህ እኮ ነው የሚለው። እኔ እኮ ግን የሆነ አይምሮ ውስጤ እኮ ነግሮኝ ነበር፣ እንዲህ ሊሆን እንደሚችል እኮ እየጠረጠርኩ ነበር። ምን ያደርጋል ጥርጣሬ? ምንድን ነው የሚባለው? ቀድሞ ተንብዮ የሆነ ነገር ማድረግ ነው እንጂ ምን ዋጋ አለው ጥርጣሬ? ምን ዋጋ አለው? አደጋ ከተከሰተ በኋላ ነጠላ ለብሶ ምንም አያደርግም። እና እነሱ ምን አሉ? ልባችን እኮ ይቃጠል ነበር፣ ለካ እሱ ነው አሉ። ልባችን እየተቃጠለ በመንፈስ ቅዱስ እየተማወቅን እየተራቀቅን እግዚአብሔርን እያሰብነው ሳንዘነጋው ዓይናችን እንደተከፈተ እግዚአብሔር አምላካችን ያኑረን። ዓይን ማለት ይኸውላችሁ፣ ዓይን ማለት እነርሱ ዓይነ ስጋቸው ነበረ፣ እያዩት አብረው እያወሩት፣ እንደውም የምን አንተ መረጃ የለህም መሰል እያሉት እኮ አብረው ሄደዋል። ያልተገለጠው ግን የውስጣቸው ነበረ። ያልተገለጠው ክርስቶስን አምላክ ወልደ አምላክ ብለው አለመቀበላቸው ነበረ። ያልተገለጠው እንደሚሞት፣ እንደሚነሳ፣ እንደሚዞር፣ እንደሚያስተምር፣ እንደሚሞት፣ እንደሚቀበር፣ እንደሚነሳ ያለው ነበር። ስለዚህ ይሄ ሞቱ፣ መቃብሩ፣ ትንሣኤ፣ ውርገቱ፣ ሞቱ፣ ስቅለቱ እንዲገባን ልቦናችንን መክፈት ያስፈልጋል። ያ የሚሆነው ደግሞ ልብ፣ እዚህ ላይ ዓይን ማለት ልብ ማለት ነው። እዚህ ላይ ልብ ማን ነው? ዓይን ማለት ሀሳብ ማለት ነው። እዚህ ላይ ዓይን ማለት እምነት ማለት ነው። ስለዚህ እግዚአብሔር አምላካችን እውነተኛውን ልቡናችን ይግለጽልን። ዓይን ያልተገለጠበት አገልግሎት በድንግርግር፣ በድንግዝግዝ፣ ባሉሻሉሽ ነው የሚያልፈው። ዓይኑ ያልተገለጠለት አገልጋይ ሳይሰራ ነው ጊዜውን የሚጨርሰው። ስለዚህ ዓይናችን እንዲገለጥ በመንፈስ ቅዱስ እንድናጌጥ፣ ደሙን እንድናስታውስ፣ ክብሩን ልዕልናውን እንድንወርስ እግዚአብሔር አምላካችን ይርዳን። ይቆየን።
በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ላስተማሩን ለመምህራችን መምህር ያዕቆብ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእድሜ በጤና ጠብቆ እግዚአብሔር አምላክ ቤተክርስቲያንን ከዚህም በላይ እንዲያገለግሉ እድሜና ጤናን ያድልልን። እኛም በሰማነው ቃል ስለ አንዱ ፋንታ 30፣ 60፣ 100 ያማረ ፍሬን አፍርተን በምድር የስሙ ቀዳሽ በሰማይ የርስቱ ወራሽ እንድንሆን ልዑል አምላክ እግዚአብሔር ይርዳን። ከዚህ በመቀጠል የምናልፈው ወደ በገና ዝማሬ ይሆናል። የግቢ ጉባኤያችን መዘምራን የበገና ዝማሬ ያቀርቡልናል። ከዚያ በኋላ ተመልሰን እንገናኛለን። ወደ በገና መዝሙር።
የበገና ዝማሬውን ላቀረቡልን ለግቢ ጉባኤያችን መዘምራን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እኛ በሰማነው ከጣዕሙ ብዛት የተነሳ አጥንትን የሚያለመልምን የመላእክትን ዝማሬ እግዚአብሔር አምላክ ያሰማን። ከዚህ በመቀጠል የምናልፈው ወደ ምክረ አኀው ወአኃት መርሃ ግብር ይሆናል። መርሃ ግብሩን የሚያስኬድልን ወንድማችን ስንታየው ይሆናል። ወደ እርሱና ወደ መንፈስ ቅዱስ።
በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች፣ በጠራና ባሰባሰበን በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? ከዚህ ቀጥሎ የሚኖረን መርሃ ግብር በመርሃ ግብር መሪው እንደተገለጸው የምክረ አበው መርሃ ግብር ነው። ምክረ አበው መርሃ ግብር እንግዶች መምህር ካሳሁን የአዲስ አበባ ማዕከል ዋና ጸሐፊ ወደ መድረክ፣ እንዲሁም መምህር አመንሳ ጋሪ በአቃቂ ቃሊቲ ክፍለ ከተማ የቅዱሳን ወረዳ ማዕከል ሰብሳቢ፣ እንዲሁም እህታችን ሃይማኖት አምሳሉ በዚህ በአስቱ ግቢ ጉባኤ 2009 ተመራቂ ይሆናሉ። እንግዲህ እንግዲህ ስለ እንግዶች ትንሽ ልበልና እስካሁን ድረስ ይህን መርሃ ግብር የምናስኬደው በተመርቀው በወጡ እህት ወንድሞቻችን ነው። የምስረታ በዓል ጊዜ ሁልጊዜ የልምድ ተሞክሮና ምክረ አበው የሚሰጡን እነሱ ነበሩ። አሁን ደግሞ ለየት የሚያደርገው በእርግጥ እነዚህ የምናያቸው እዚህ ዩኒቨርሲቲ ገብተው አይመረቁ እንጂ ሁልጊዜ በማስመረቅ ላይ ያሉ ናቸው። ማለት እንግዲህ አስቱ ግቢ ጉባኤ ሲመሰረት ጀምሮ ያሉ አሁንም ቢያንስ እኛ ተመርቀን ወጣን፣ እነሱ ግን አሁንም ድረስ ስለ አስቱ ግቢ ጉባኤ በደንብ የሚያውቁ፣ በእኛ ጊዜም ሲመሰረትም የነበረው በአጋጣሚ የእኛ ጊዜ ብለው 2004 ስለገባን የመጀመሪያ ስለነበርን ነው። እና አመንሳ እንግዲህ ያን ጊዜ የግቢ ጉባኤ ማስተባበሪያ ሆኖ መልእክት ሲያስተላልፍልን ሲያስተባብርልን የነበረው፣ ብዙ ነገር ኮርስ እንድንማር የነበረው አመንሳ ነው። እዚህ በአቃቂ ቃሊቲ ወረዳ ማዕከል ግቢ ጉባኤ ስር ሆኖ ነው። እንዲሁም ደግሞ ካስሽ ካሳሁን ያኔም አሁንም የአዲስ አበባ ማዕከል ጸሐፊ ነው፣ ዋና ጸሐፊ ነው። እንዲሁም ሃይማኖት ደግሞ 2006 ዓመተ ምህረት በግቢ ጉባኤው የኦዲት እና inspection ክፍል ተጠሪ ነበረች። እንዲሁም 2007 ዓመተ ምህረት ደግሞ የግቢ ጉባኤው ሰብሳቢ ነበረች። እና አሁን ወደሚቀጥለው ጥያቄ እንሄዳለን። ተቀምጬ ልጠይቅ ወይስ ልቁም? እሺ። አመሰግናለሁ። የመጀመሪያውን ጥያቄ የማቀርበው ለካሳሁን ይሆናል። እንግዲህ ግቢ ጉባኤና የግቢ ጉባኤን አገልግሎት እንዴት ታዩታላችሁ? አገልግሎት ከግቢ ከወጣችሁ በኋላ ቀጥሏል ወይ? ከቀጠለ እንዴት አስቀጠላችሁት? ያው ካልቀጠለስ የሚለው ለእሱ ስለማይሆን እንዴት አስቀጠላችሁት፣ እንዴት ነው ያለው ነገር የሚለውን ይሄንን እንዲያብራራልን ነው መጀመሪያው ጥያቄ የሚሆነው።
እግዚአብሔር ይስጥልን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር የተመሰገነ ይሁን። ያገናኘን አምላካችን ልዑል እግዚአብሔር እንግዲህ እንድንመካከር ስለፈቀደ ስለረዳን አሁን ስሙ ለዘላለም በድጋሚ የተመሰገነ ይሁን። እንግዲህ ጥያቄው ግቢ ጉባኤ ምንድን ነው የሚለውን ለማንሳት በእርግጥ እናንተ ግቢ ጉባኤ ላይ ያላችሁም ከግቢም ተመርቃችሁ የወጣችሁ የግቢው ፍሬዎች ለእናንተ ግቢ ጉባኤ ምንድን ነው የሚለውን መንገር ብዙ አስፈላጊ ነው ብዬ አላምንም። ወይም ደግሞ በደንብ ትረዱታላችሁ። ምናልባት እንደ አንድ አይነት ሀሳብ አንድ አይነት ግንዛቤ እንዲኖረን ፈልጋችሁ የጠየቃችሁት ጥያቄ ይመስለኛል። ግቢ ጉባኤ ምንድን ነው ስንል እንግዲህ ማህበረ ቅዱሳን እንደ ማህበር ወይም እንደ አገልግሎት ማህበር ሆኖ እንዲመሰረት ካደረጉት ዋነኛ የመጀመሪያው ምክንያት አንዱ ግቢ ጉባኤ ወይም ደግሞ የከፍተኛ ትምህርት ተቋማት ተማሪዎችን አሰባስቦ ለማስተማር ወይም ግቢ ጉባኤያትን አቋቁሞ የቤተ ክርስቲያን ልጆች በቤተ ክርስቲያን ስር ሆነው እንዲያድጉ፣ መጀመሪያው አካባቢ ላይ ደግሞ በቤተ ክርስቲያንና በተማረው ወይም ተምሬያለሁ በሚለው ኃይል መካከል ያለውን ልዩነት፣ ያለውን አለመግባባት፣ ያለውን ክፍተት ለመፍታት የተቋቋመ ማህበር ነው። ማህበረ ቅዱሳን ነው። እስካሁንም እያገለገለ ያለው ይሄ ነው። ምክንያቱም የተማረው ኃይል በፍልስፍናው ተወስዶ እግዚአብሔር የለም ወደሚለው አዘን ብሎ ከቤተ ክርስቲያን ርቆ የነበረበት ጊዜ ስለነበረ ይሄን ክፍተት ፈቶ ሸፍኖ ግቢ ጉባኤያትን አቋቁሞ ለከፍተኛ ትምህርት ወደ ዩኒቨርሲቲ የመጡ ተማሪዎችን ሰብስቦ ቃለ እግዚአብሔርን ማስተማር፣ መምከር፣ ማጽናት እንዲሁም ደግሞ ቤተክርስቲያንን የሚፈልጉትን ማስጠመቅን ስራ እንዲሰራ የተቋቋመ ማህበር ስለነበረ ከዚያን ጊዜ ጀምሮ እንግዲህ እግዚአብሔር የተመሰገነ ይሁን ግቢ ጉባኤ ተቋቁሞ ይኸው እናንተም የግቢውም የተመሰረተበት ጊዜ አጭር ከመሆኑ አንጻር ነው። 12ኛ ዓመት ብለን ስናከብር ከግቢው ምስረታ ጋር ነው። እነ 6 ኪሎን ስናይ ደግሞ ከማህበረ ቅዱሳን ምስረታ የቀደሙ ናቸው አይደል? ሲያከብሩ እንደዛ ነው የሚያከብሩት። 6 ኪሎ 1977 ዓመተ ምህረት እኮ ምንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን የሆኑ የዩኒቨርሲቲ ተማሪ ምንም ስለ ቃለ እግዚአብሔር በማያውቅበት ጊዜ ወይም ዩኒቨርሲቲ ውስጥ ምንም መናገር በማይችሉበት ጊዜ 1977 ለመጀመሪያ ጊዜ 6 ኪሎ ዩኒቨርሲቲ ውስጥ የጽዋ ማህበር አራት ተማሪዎች ጀምሮ አይደለም፣ አራት የዩኒቨርሲቲ ተማሪዎች። ከዚያ ተነስቶ ነው ግቢ ጉባኤ እየሰፋ እያደገ እያደገ ምንም አምላክ የለም ከሚባለው ውስጥ ወጣና አምላክ የለሽ ወደ መሆን፣ ከአምላክ የለሽ ደግሞ ቤተ ክርስቲያንን በፍጹም የሚያገለግሉ እህቶቻችን፣ በፍጹም የሚያገለግሉ ወንድሞቻችን እናንተ የምትፈሩበት ተቋም ሆነ ማለት ነው። ተቋም ሆነ ግቢ ጉባኤ ወደ ክርስትና የምንመጣበት። በጣም የሚገርም ነው። ወደኋላ መለስ ብዬ የማህበረ ቅዱሳንን ጉዳይ ሳስበው ይደንቀኛል። ታስቡታላችሁ 1980 ዓመተ ምህረት ላይ ዝዋይ እንማር ብለው የጠየቁ ተማሪዎችን አይደል? ለመጀመሪያ ጊዜ ዝዋይ ነበር አይደል? ዝዋይ እንማር ብለው የጠየቁ ተማሪዎች እንዴት ነበር? ብፁዕ አባታችን አቡነ ጎርጎርዮስ የሰጡት መልስ ድንቅ ነበር አይደል? ድንቅ መልስ ነበር። እባካችሁ እችላለሁ የምትሉ ተማሪዎች በሙሉ ኑ ተማሩ። ይህም 3 ወር አሉ። ስንት የዩኒቨርሲቲ ተማሪ ገባ? እችላለሁ ያለ በጣም ፈቃደኛ የሆነ ዝዋይን ያጥለቀለቀ ስንት ተማሪ ነው? ምሁራን ተብሎ 12፣ 12 የዩኒቨርሲቲ ተማሪ ዝዋይ ገብቶ ተማረ ተብሎ ተነገረላቸው። ከዚህ አይነት ህይወት ወጣ። ዛሬ ግን በእውነት ቤተክርስቲያን የምታገለግሉ ክህነቱንም የቀለም ትምህርቱንም ሙሉ በሙሉ የያዙ፣ በክህነቱ በሳይንሱ በትክክል ቤተክርስቲያንን የሚያግዙ ሀገርንም የሚያስጠሩ ተማሪዎች የወጣበት ነው። ለእኔ ግቢ ጉባኤ ብሎ ይሄ ለቤተክርስቲያን ልጆች ወደ ቤተክርስቲያን መምጣት ምክንያት የሆነ አሁንም ምክንያት እየሆነ ያለ ይሄ ነው። በግቢ ጉባኤ ከወጣው ጊዜ ጀምሮ ቆይተሃል ወይ? ያው የተገናኘ ነው ስንቴ እንዳለው ስለቆየሁ ያገናኘኝ እሱ ነው። እንግዲህ ከግቢ የመጀመሪያ ቆይታዬ በቅርብ ነው። እናንተ አብዛኞቻችሁ ልትወለዱ አካባቢ ነው ማለት ነው። እንደዛ ነው የቆየው። 1983 ጀምሮ የመጀመሪያውን ስራ ጀምሬያለሁ። 1993፣ 1993፣ 83 ይቅርታ፣ 93 ማህበረ ቅዱሳንን በአባልነት ያወቅኩበት ማለት ነው። ከዚያ ቀድሞ ሰንበት ትምህርት ቤት ላይ ነበር። ሰንበት ትምህርት ቤት high school ላይ ያለሁም እንዲሁ ከማዕከል ልጆች ጋር እንገናኝ ነበር። ከዚያ በኋላ ደግሞ ከወጣ በኋላ ከ1993 ጀምሮ የማህበረ ቅዱሳን አባል ሆኜ አገልግሎት የጀመርኩበት ጊዜ ነው። ሰንበት ትምህርት ቤትም እያለሁ በተወሰነ መልኩ አቅ ስለነበር ግቢ ጉባኤ ስገባም አልተቸገርኩኝም። ግቢ ጉባኤም ያው አጭር ጊዜ ቢሆን በሰብሳቢነት ነው ያሳለፍነው። ጥሩ የግቢ ጉባኤ ሕይወት ነበረ ያሳለፍኩትና እንግዲህ ከዚያ ጊዜ ጀምሮ ያው ቆይታ ምንም ማለት ባይሆንም ቁም ነገሩ ውጤት፣ ቁም ነገሩ በቆይታችን ውስጥ ለቤተ ክርስቲያን ምን አስተዋጽኦ አበረከትን የሚለው ጉዳይ እንጂ የቆይታ ጉዳይ ባይሆንም ለራሴ ጥቅም ግን ለራሴ ከቤተ ክርስቲያን ጋር ለመሆን፣ ለራሴ የተወሰነች ነገር ለማወቅ፣ ለራሴ ከቤተ ክርስቲያን ላለመጥፋት፣ ለራሴ ምንም ይሁን ምን ማህተሜ አንገቴ ላይ እንድትቆይ፣ ምንም ደካማ ብሆን ማህተሜ አንገቴ ላይ እንድትቆይ ማህበረ ቅዱሳን አስተዋጽኦ አድርጎልኛል ብዬ አምናለሁኝ። እስካሁንም በዚህ አገልግሎት አለው። እንግዲህ እናንተም አሁን ተመራቂዎችም ለዚያን ጊዜ ያብቃችሁ እላለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ከዚሁ ጋር ተጨማሪ ሀይሚ።
እግዚአብሔር ይመስገን። አመሰግናለሁ። ለዚህ በእንደዚህ አይነት ምክር ለማካፈል የሚበቃ እንትን የለኝም፣ ግን ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ፈቃድ ሆኖ ነው እዚህ ጋር የተቀመጥኩት። እኔ ግቢ ጉባኤ እና የግቢ ጉባኤ አገልግሎት እንግዲህ ከወንድማችን የተሻለ ላብራራው አልችልም። እኔ የግቢ ጉባኤ አገልግሎት ምን ይመስላል የሚለውን ነው ከራሴ ህይወት ተሞክሮ አንጻር ልናገር የምሞክረው። ግቢ ጉባኤ አገልግሎት ግቢ ጉባኤ ተጠቅሷል እንደተባለው። ከዛ ውጭ ግን እኔ የሃይማኖታዊ እንትን የምናውቅበት ምናምን ምናምን ከሚለው ባሻገር እውነት ለመናገር እኔ በእኛ በምንማርበት ጊዜ የምንባለውን ነገር በህይወት ያየሁበት ነው። ማለት ዩኒቨርሲቲ ተማሪ መሆንና ግቢ ጉባኤ አገልግሎት ላይ መኖር የገዳም ህይወት ነው። እኔ አሁን ወጥቼ እንግዲህ 2009 ማለት አሁን ለ7 ዓመት ማለት ነው እና እዚህ የነበረኝን ህይወት አላገኘሁትም። እዚህ እንደነበረኝ ትጋት አይኖረኝም እና የግቢ ጉባኤ ህይወት ማለት ህይወት ነው፣ የእውነት ህይወት፣ ብዙ ነገራችንን መሰረት የምንጥልበት፣ ከእግዚአብሔር ጋር ቀጥታ የሆነ ግንኙነት የሚኖረን፣ ቃላት ሁሉ ያጥረኛል አሁን ካለሁበት ጋር ሳነጻጽረው ማለት ነው። እና የግቢ ጉባኤ አገልግሎት ራሳችን የምናገለግልበት፣ ከራሳችን መገልገል ለህይወታችን ብዙ ነገር የምንጨምርበት ህይወት ነው። እንደዛም ሆኖ ነው ያገኘሁት። እኔ እዚህ ያለኝ መሰረት ነው አሁን ላለኝ ህይወት ለእያንዳንዱ እንቅስቃሴ መለኪያዬ። አሁን የሁለት ልጆች እናት ነኝና ለልጆቼ የማስተላልፈውን ነገር ሁሉ በእውነት በእግዚአብሔር ፊት ነው የምነግራችሁ ከዚህ ግቢ ጉባኤ ያገኘሁትን ነው። ከዚህ ግቢ ጉባኤ። እና ግቢ ጉባኤ ማለት ህይወት ነው። እኔ ህይወት ነው ብዬ ብገልጸው ነው የሚሻለኝ እና አመሰግናለሁ።
እግዚአብሔር ይስጥልን እህታችን። እዚሁ ላይ አመንሳ ይጨምራል፣ ግን አንድ ጥያቄ ልጨምርለት እና ይህን አብራርቶ ወደ ሁለተኛው ጥያቄ ይገባል፣ ተጨማሪ ማለት ነው። የግቢ ጉባኤ ምሩቃን ተመርቀው ከወጡ በኋላ ወደ አገልግሎት የመግባትና የመሳተፍ ሁኔታ እንዴት ይታያል? አሁን ላይ ምሩቃን ያሉበት ሁኔታ ምን ይመስላል? ተመርቀን ከወጣን በኋላ ግቢ ጉባኤ ላይ የነበረንን የአገልግሎት ተሳትፎ እንዴት ማስቀጠል እንችላለን? እንግዲህ ይህን ያለህን ልምድ ያው ከመጀመሪያው ላይ ትንሽ ጨምረህ እዚሁ ላይ።
እንደምን ቆያችሁ? እንኳን አደረሳችሁ። እንግዲህ ዛሬ በእውነት እንግዲህ ታስቦም ይሁን እንግዲህ መቼስ እግዚአብሔር አመልክታችሁ ይሁን ዛሬ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የሚታሰብበት ስለሆነ ይሄ ደግሞ በተለየ ሁኔታ ለተማሪዎች ጊዜ ኖሮ ለመማርም ተምሮም ደግሞ መቼስ ከስር ተምሮ መላእክት ጋር የመድረስ ሁኔታ በደንብ የምንረዳበት ነው። በእውነቱ ሰው እንግዲህ አሁን አሁን ምነው ትምህርት እምቢ እያለን የመጣ ከመላእክት ጀምረን ወደ ትል እየሄድን ስለሆነ ነው እንጂ በእውነት ከትል ጀምሮ መላእክት ጋር መድረስን ቀኑም ስለገጠመን እኔ እንደው የዛሬ ጥያቄ በዚህ ወይም ተረድተን እንኳን ብናቆመው ጥሩ ነው። መቼስ ስለጠየቃችሁ ነው እንጂ የመጀመሪያው ጥያቄ ወንድሞች በደንብ ስለገለጹ በመሰረቱ ላይ ጥያቄው ራሱ ከዛሬ ወንጌል ጋር።